Senait Tube.
Like and subscribe.
ሰላም ሰላም፣ ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ እንደተለመደው YouTube channel ላይ subscribe ማድረጎትን አይርሱ። ጥያቄ ካላችሁ ደግሞ ያልገባችሁ በ comment አሳውቁ ማለት ነው። ዛሬ ይዤላችሁ የመጣሁት ሶስት ነገሮች ነው ማለት ነው። አንደኛው ምንድነው? ይሄ ስልካችሁ ላይ አለ። እዚህ ላይ ስልካችሁ ትገቡ እዚህ ላይ አለ፣ ኢሞ አለ፣ የፈለጋችሁ ያወረዳችሁት አለ። ስለዚህ ከዚህ መሀል እናንተ ስልካችሁን ያ ሰው ቢነካው ወይ ቢለው በቃ ያ ሰው እንዳያይባችሁ ኢሞአቸውም ይሁን ጋለሪም ይሁን ማንኛውም application ያ ሰው እንዳያይባችሁ መደበቅ ትችላላችሁ። አሁን ኢሞ እዚህ ላይ ፊት ለፊት አለ፣ ልክ እንደተከፈተ ኢሞ አለ፣ ሁሉ ነገር አለ። ስለዚህ ከዚህ መሀል ለእኔ አስፈላጊ የሆነው ሰው እንዳያይብኝ የማልፈልገው application ካለ እንዴት መደበቅ እችላለሁ? ኢሞ አሁን ከዚህ ጋር እንደምታዩ ፊት ለፊት ላይ ቁጭ ብሏል። ኢሞ አለ እዚህ ላይ፣ አሁን ፊት ለፊት ላይ ታገኙታላችሁ ስልካችሁ እንደከፈታችሁ። ስለዚህ ስልኩን ከፍተውት እዚህ ጋር ከዚህ application ውስጥ እንዳይኖር እንዴት መደበቅ እንደምትችሉ ነው ማሳያችሁ። የመጀመሪያውን step አሳያችኋለሁ። እናንተ ከሚጠበቀው ሳትሰለቹ እስከ መጨረሻው ተከታተሉ ማለት ነው። ስለዚህ አሁን ይሄን ነው የምንጫነው። ዝም ብለን screen ኑ አለ አይደል? ስልካችሁ መጀመሪያ ላይ ስትከፍቱት ከዛ ይሄን ጫና አድርጋችሁ መያዝ ብቻ ነው ከእናንተ የሚጠበቀው። ከዛ application አታወርዱ፣ ምንም አትሉም። Setting አለ እዚህ ጋር፣ ጫና አድርጋችሁ ስትይዙ setting ውስጥ አትገቡም። እዛው ጫን screen ኑን ብቻ ጫን በማድረግ እዚህ ጋር እንገባለን። Setting ላይ ስንገባ እዚህ ላይ ምን ይላል? Home screen setting ይላል። ስለዚህ እንደዚህ ብሎ ሲመጣ እኛ የምንፈልገው ምንድነው? ይሄን ነው። Hidden apps የሚል አለ። እሱን እጫነዋለሁ ማለት ነው። እሱን ስጫነው አያችሁ ከስልክ ያለው ሙሉ ዝርዝር ይሄ ነው። ኢሞ አለ፣ ፌስቡክ አለ፣ ቪዲዮ edit ማድረግበት፣ ስልክ መደወያው ምናምን። አሁን እናንተ ከዚህ መሀል መደበቅ የምትፈልጉት application ካለ፣ ምሳሌ አሁን ጋለሪያችሁን መደበቅ ከፈለጋችሁ መደበቅ ትችላላችሁ ማለት ነው። አሁን ከዚህ መሀል ማን ልደብቀው? አንዱ የምፈልገው ነው። ፌስቡክ ነው፣ ኢሞ ነው፣ ቴሌግራም ነው፣ ሜሴንጀር ነው። የትኛውን ልደብቀው? እሺ ቴሌግራም፣ ዝም ብዬ ቴሌግራምን ልጫነው። ቴሌግራም done እለዋለሁ። እዚህ ላይ እደብቀዋለሁ ማለት ነው። Done፣ በቃ done ብየዋለሁ። አሁን ልመለስ። ቴሌግራም እዚህ መሀል አለ የለም? ቴሌግራም ይኸው እዚህ መሀል የለም። ቴሌግራም የሚባል ነገር የለም። ለምን ደብቄዋለሁ? ቴሌግራም የለም፣ ተደብቋል። Application ኑ አለ ግን ማንም ሰው እንዳያይብኝ ደብቄዋለሁ። ከደበቅኩት በኋላስ እንዴት ማውጣት እችላለሁ? እሱን አብረን እናያለን። እንዳለን የትም ሳንንቀሳቀስ screen ኑን ብቻ የስልካችሁ screen ጫና አደርጋለሁ። Setting ላይ እንገባለን። ቅድም የደበቅነውን ቴሌግራም ለማውጣት የፈለጋችሁ ብዙ መደበቅ ትችላላችሁ። ኢሞ፣ ቴሌግራም፣ ዋትሳፕ፣ ሜሴንጀር ብዙ አይነት መደበቅ ትችላላችሁ ማለት ነው። ስለዚህ አሁን hide apps ይሄ እንጫነዋለን ማለት ነው። ከተጫነ በኋላ አያችሁ ይኸው እዚህ ላይ ይሄ ቴሌግራም ደብቄዋለሁ ማለት ነው። የደበቅኩት ነው። ስለዚህ አሁን ይችን ጫን በማለት ብቻ ነው ቴሌግራሜን ማስወጣው ማለት ነው። ከደበቅኩት ወጣ ማለት ነው። አሁን ይሄንም ከፈለጋችሁ bottom ምናምን ምናምን ከፈለጋችሁ እንደዚህ right right እያደረጋችሁ የፈለጋችሁትን እዚህ ጋር መደበቅ ትችላላችሁ ማለት ነው። የፈለጋችሁትን ይሄን ሙሉንም መደበቅ ትችላላችሁ። ከእናንተ የሚጠበቀው setting ላይ መታችሁ ማስተካከል ብቻ ነው። ሌላ ምንም ነገር አይጠበቅባችሁም። በጣም አስፈላጊ የምትሉት ማለት ነው። ማንም ሰው እንዲያይብኝ አልፈልግም ብላችሁ የምትሉት ካለ እዚህ መሀል ካሉት application ኖች መደበቅ ትችላላችሁ ማለት ነው። አሁን እንደምታዩት ቅድም ቴሌግራም ደብቄው ነበር። እዚህ ጋር መጣልኝ ቴሌግራም ማለት ነው። ልክ እንደ ቅድሙ ተጭናችሁ ከዛ የ right ምልክቷን ተጭናችሁ ከዛ done ትሉታላችሁ፣ ወደ ቦታው ይመለሳል። እንደዚህ አድርጋችሁ application መደበቅ ትችላላችሁ ማለት ነው። ሌላኛው ደግሞ እሺ፣ አሁን ደግሞ ማሳያችሁ ምንድነው? ማንኛውም ቦታ ሆናችሁ ቲክቶክም ግቡ፣ ዩቲዩብ ላይም ግቡ፣ message ሲላክላችሁ በኢሞም ይሁን በዋትስአፕ፣ በሜሴንጀር፣ የዩቲዩብም ይሁን link ልክ ላይ ያስታውቃችኋል ማለት ነው። እሱ እንዲመጣ ማስተካከል የምትፈልጉት ምንድነው? ይችን ነው፣ ይችን ማብራት ነው። የኔ አሁን በርታለች። እቺ ከጠፋች notification አይመጣላችሁ። አሁን ምሳሌ ኢሞ ላይ የሆነ ሰው ሰላም ብሎ ቢጽፍልኝ እላይ ያስታውቃል። እኔ ሌላ ቦታ ብገባ መላይ ይመጣል ያል ማለት ነው። ስለዚህ እችን አብሯት ማለት ነው። እችን አብሯት notification እንዲመጣላችሁ። እንዳይመጣ ከፈለጋችሁ ማጥፋት ትችላላችሁ ማለት። ማንኛውም ቦታ የዩቲዩብ የሚሆን ቲክቶክ የፈለጋችሁት notification ላይ እንዲመጣላችሁ ከፈለጋችሁ እንደዚህ አድርጋችሁ ማስተካከል ትችላላችሁ። ጥያቄ ካላችሁ በ comment አሳውቁኝ። መልካም ጊዜ።